የኤርትራው ፕሬዝዳንት ኢሳያስ አፈወርቂ አዲስ አበባ ገቡ። ፕሬዝዳንቱ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱም ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ በመንግስት ከፍተኛ ባለስልጣናትና በከተማዋ ሕዝብ ደማቅ አቀባበል ተደርጎላቸዋል። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ በያላችሁበት እንደምንውላችኋል። በዛሬው ዕለት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ የሚመራው የልዑካን ቡድን አዲስ አበባ ገብቷል። እሳቸውን ጨምሮ በአሁኑ ሰዓትም በብሔራዊ ቤተ መንግስት ግብዣ እየተደረገላቸው ነው የሚገኘው። የሰዓቱ ዜናዎቻችንም ሁሉንም ማለት ይቻላል በዚህ ጉዳይ ላይ የሚያጠነጥኑ ይሆናል። ሰለሞን ኃይለ ኢየሱስ ነኝ። በያላችሁበት አብራችሁን ቆዩ። በብሔራዊ ቤተ መንግስት ለፕሬዝዳንት ኢሳያስ አፈወርቂ ደማቅ አቀባበል ተደርጎላቸዋል። በአሁኑ ሰዓትም የምሳ ግብዣ እየተደረገ ነው የሚገኘው። ሁነቱን እየተከታተለ የሚገኘው ባልደረባችን ፍትሐወቂ ወንዶሰን ተጨማሪ ማብራሪያዎችን ሊሰጠን በቀጥታ መስመራችን ላይ ነው የሚገኘው። ፍትህ፣ እንደምን ውለሃል? እስኪ በቤተ መንግስት
እንግዲህ በአሁኑ ሰዓት ፕሬዝዳንት ዶክተር ሙላቱ ተሾመና ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትርና የኢፌዴሪ ፕሬዝዳንት ለፕሬዝዳንት ኢሳያስ አፈወርቂ የምሳ ግብዣ እያደረጉላቸው ነው። በዚህ በብሔራዊ ቤተ መንግስት የነበረው አቀባበል በጣም ደማቅ ነው። እንግዲህ ከአዲስ አበባ መንገዶች አንስቶ ቀደም ሲልም ስትከታተሉት እንደነበረው ከቦሌ ዓለም አቀፍ አውሮፕላን ማረፊያ አንስቶ በቦሌ ጎዳናዎች እንደዚሁም እስከ ብሔራዊ ቤተ መንግስት በሚያደርሰው ጎዳና ላይ በተለይም ደግሞ በመስቀል አደባባይ ላይ እጅግ ቁጥሩ የበዛ በ10 ሺዎች የሚቆጠሩ የአዲስ አበባ ነዋሪዎችና ለከፍተኛ የመንግስት የስራ ኃላፊዎች፣ የብሔር ብሔረሰብ ተወካዮች፣ ከክልል የመጡ እንግዶች፣ የኪነ ጥበብ ባለሙያዎች ለፕሬዝዳንት ኢሳያስ አፈወርቂ አቀባበል አድርገውላቸው ነው እዚህ ብሔራዊ ቤተ መንግስት የደረሱት። እዚህ ብሔራዊ ቤተ መንግስትም ከፕሬዝዳንት ዶክተር ሙላቱ ተሾመ ጋር ቆይታ አድርገዋል። በዚህ በብሔራዊ ቤተ መንግስት ለደቂቃዎች እንግዲህ ምክክር ሲያደርጉ ነበረ ፕሬዝዳንት ኢሳያስ አፈወርቂ ከዶክተር አብይ አህመድና ከዶክተር ሙላቱ ተሾመ ጋር በመሆን ማለት ነው። አሁንም ደግሞ የምሳ ስነ ስርዓቱን የሚቀጥለው ለቀናት ስለሚቆዩ በዝርዝር ጉዳዮች ላይ የሚወያዩባቸውን እንደዚሁም ደግሞ የደረሱባቸውን የስምምነት ነጥቦች በቀጣይ እንደሚያሳውቁ ይጠበቃል። በመክፈቻቸው ላይ ግን ንግግር አድርገዋል ለታደሙት እንግዶች። በተለይም ደግሞ ዶክተር አብይ አህመድ በመግቢያቸውም ላይ እንደጠቀሱት የአዲስ አበባ እና የአካባቢው ነዋሪ ላሳየው ፍቅር ለኤርትራውያን ወንድሞቹ እንደዚሁም ደግሞ ለኢትዮጵያ መንግስትም ጭምር ላሳየው ፍቅር እጅግ በጣም የከበረ ምስጋናቸውን አቅርበዋል። አሁን ብዙ አልናገርም፣ ወንድሜን ኢሳያስን ልጋብዝ ነው ያሉት። ፕሬዚዳንት ኢሳያስ አፈወርቂም በዝርዝር ጉዳዮች ላይ በቀጣይ ቀናት ንግግር የሚያደርጉ መሆኑ እንደተጠበቀ ሆኖ ዛሬ ላይ ግን ያስቀመጡት አንድ አብይ ነጥብ አለ። የኢትዮጵያና የኤርትራ ሕዝቦች የተለያዩ ናቸው ብሎ የሚያስብም ብሎ የሚናገርም በጣም የተሳሳተ ሞኝ ነው ብለዋል ፕሬዚዳንት ኢሳያስ አፈወርቂ። በተለይም ደግሞ ይህ ከልብ የመነጨ የህብረተሰቡ አቀባበል በጣም እንዳስደሰታቸውና በጣም እንዳስደነቃቸው የኢትዮጵያና የኤርትራን ወንድማማችነት እንዳሳያቸው ገልጸዋል። ፕሬዚዳንት ኢሳያስ አፈወርቂ ዶክተር አብይ አህመድ በአስመራ በነበራቸው ቆይታ ህብረተሰቡ የተሰማው ስሜት አሁንም እንደጋለ መሆኑንም ጠቅሰዋል። በንግግራቸው የኤርትራ ህዝብ አሁንም ጠቅላይ ሚኒስትር አብይ አህመድ በነበራቸው ቆይታ በጣም ደስተኛ ነው። ባሳዩትም ከዛ መልስም ባሳዩት ተግባር በሙሉ ደስተኛ ነው። የኢትዮጵያና የኤርትራ ህዝቦች ምን ያህል የሚፈላለጉ ምን ያህል ቤተሰብ የሆኑ ወንድማማቾች እህትማማች ህዝቦች የአንድ ቤተሰብ ክፋዮች መሆናቸውን ያሳዩበት ነው ብለዋል ፕሬዚዳንት ኢሳያስ። በተለይም ደግሞ የኢትዮጵያና የኤርትራ አብሮነት እንደዚህ መሆኑ ላላዩ ሁሉ በጣም አዝናለሁ። ነገር ግን አሁን ቀጣዩ ትውልድ የተዋሃዱ፣ የተሳሰሩ፣ የተቀናጁና አብረው የሚለሙ አብረው የሚበለጽጉ ሁለት ሀገር አንድ ህዝብ የሆኑ ኢትዮጵያና ኤርትራን እንደሚያይ እምነቴ ነው። ለዛም እንሰራለን ከወንድሜ ዶክተር አብይ አህመድ ጋር ያንንም እሰራለሁ በሚል አንስተዋል። እንግዲህ የምሳ ግብዣው እንደተጠናቀቀ ደግሞ ወደ ሌሎች መርሃ ግብሮች ነው የሚያመሩት። ፕሬዚዳንት ኢሳያስ አፈወርቂ በሐዋሳ የኢንዱስትሪ ፓርክን ይጎበኛሉ። በአዲስ አበባ ደግሞ ተመልሰው በሚሊኒየም አዳራሽ ነገ ትልቅ ቆይታ ይኖራቸዋል። ከህብረተሰቡም ጋር በስፋት ይገናኛሉ። በኢትዮጵያ ቆይታቸው ፕሬዚዳንት ኢሳያስ አፈወርቂ ከዶክተር አብይ አህመድ ጋር በሚኖራቸው ቆይታና እንደዚሁም ደግሞ ከተለያዩ የመንግስት ኃላፊዎች ጋር በሚኖራቸው ቆይታ እሳቸው የመሩት የልዑካን ቡድን እዚህ ኢትዮጵያ ላይ የሚያደርገው ቆይታ የኢትዮጵያና የኤርትራውያንን ጠንካራ ወንድማማቻዊ ግንኙነት የሚያጎለብት፣ የተለያዩትን ህዝቦች የሚያገናኝ፣ ቤተሰባዊ ትስስሩን የሚያጠናክር ብቻ አይደለም የሚሆነው። ይህ የሚጣለው መሰረት በዚህ በማህበራዊ ትስስሩ የሚጣለው መሰረት እንግዲህ ኢትዮጵያና ኤርትራ በኢኮኖሚ ተሳስረው የበለጸገ ማህበረሰብ ለመገንባት የሚተጉበት፣ እንደዚሁም ደግሞ በምስራቅ አፍሪካ በአፍሪካዊና በዓለማዊ ጉዳዮች ላይ በአንድ ድምፅ በአንድነት አብረው የሚቆሙበትና የዓለም አቀፍ ጥቅምን የአህጉራዊ ጥቅምንም የሚያረጋግጡበት እንደሚሆን ይጠበቃል። በዚህ ውይይት በኤርትራ የተፈረሙ ስምምነቶችን በጠቅላይ ሚኒስትር ዶክተር አብይና በፕሬዚዳንት ኢሳያስ የተፈረሙ ስምምነቶችን መሬት የሚያስነኩ ተግባራት እንደሚከናወኑ ይጠበቃል ተብሎ ይታሰባል። ይፋዊ የዲፕሎማሲያዊ ግንኙነታቸውንም ኢትዮጵያና ኤርትራ ዳግም እንደሚጀምሩት እንጠብቃለን። እንግዲህ ቆይታው በጣም ረዘም ያለ ስለሆነ ተመልካቾቻችን በተከታታይ መረጃዎቹን ከኢትዮጵያ ቴሌቪዥን ማግኘት ይችላሉ። የኢትዮጵያ ቴሌቪዥን ይህንኑ ጉዳይ እየተከታተለ ከአዲስ አበባም ከሐዋሳም ፕሬዚዳንት ኢሳያስ አፈወርቂ የሚያደርጉትን ቆይታ በቀጥታ ጭምር በተተነተኑ ዘገባዎቹ ይዞ መድረሱን እንደሚቀጥል በዚህ አጋጣሚ ለመግለጽ እወዳለሁ።
አይደለም። በነገራችን ላይ ይህ ማንኛውም ኢትዮጵያዊ በየቤቱ ያለ ሊያደርገው የሚፈልገው ነገር ነው። እናመሰግናለን። እጅግ በጣም እናመሰግናለን።
የቐንየልና፣ የቐንየልና።
Ladies and gentlemen,
ኣጆኺ፣ ናይ ታሕጓስ ንብዓት እያ ትነብዕ ዘላ።
ambassadors, this present was not prepared, it was not part of the plan. These two gifts, one of them implies the bridge of love, integration and unity that the Prime Minister has been talking about. And now what you're seeing here, the other one is a gold ring, about 60 grams of it from Wollega. This mother represents all of us. This is how we missed becoming together. Love and unity was missed, now it's delivered.
የቐንየልና። ክቡር ቀዳማይ ሚኒስተር፣ ክቡር ፕረዚደንት፣ ተወሳኺ ሓደ ስጦታ ኣሎ። ካብ ኣርቲስት ለማ ጉያ ዝተበርከተ ተወሳኺ ስጦታ ኣሎ።
ከዚህ በመቀጠል የኢፌድሪ መንግስት አሁንም ለክቡር ፕሬዝደንት ኢሳያስ አፈወርቂ ያዘጋጁት ስጦታ ነው። Ladies and gentlemen, the other present that you're seeing in front of you is prepared by the federal government of Ethiopia for President Isaias Afwerki. ይህ ምስል
መንእሰይ ኢሳያስ ኣፈወርቂ እዩ።
በክቡር አርቲስት ለማ ጉያ የተሳለ ነው።
ብኣርቲስት ለማ ጉያ ዝተሳለ።
ክቡር አርቲስት ለማ ጉያ ካሉ እባክዎ ወደዚህ እንዲመጡ በአክብሮት እንጠይቃለን። Ladies and gentlemen, this painting was painted, a portrait of President Isaias Afwerki himself, painted by the well-known Lemma Guya.
ነዚ ስእሊ ዘበርከቱ ኣርቲስት ለማ ጉያ ኣብዚ እንተሃልዮም ናብ መድረክ ክመፁ ንዕድም። አርቲስት ለማ ጉያ እንደሚታወቀው የሀገራችን ታላላቅ መሪዎችን፣ ታላላቅ ሰዎችን በእንደዚህ አይነት የጥበብ ዘርፍ ስዕል በማቅረብ ይታወቃሉ። ዛሬ ደግሞ ለዚህ ታሪካዊ ቀን ይህንን ምስል አቅርበውልናል። እናመሰግናለን።
እንደምታውቁት በዚህ በቤተ መንግስት የተዘጋጀው ዝግጅት መላ ኢትዮጵያውያንን በመወከል መንግስት ያዘጋጀው ቢሆንም ሁሉም ሰው እዚህ መምጣት ባለመቻሉ፣ ሁሉንም ሰው ማስተናገድ ባለመቻሉ ቅር ቢለንም እንደዚህ አይነት ነገሮችን ስናይ ደግሞ እንጽናናለን። ለሁላችሁም በድጋሚ እንኳን ደስ ያላችሁ። Mr. Prime Minister, Mr. President, we thank you so much.
የቐንየልና ክቡር ፕረዚደንት ኣቶ ኢሳያስ ኣፈወርቂ፣ ክቡር ቀዳማይ ሚኒስትር ዶክተር ኣብይ ኣሕመድ፣ ከምኡ እውን ኣይተ ለማ ጉያ፣ ኣርቲስት ለማ ጉያ፣ ንኩልኹም ነመስግን። ናብ ቦታኹም።
እናመሰግናለን። ክቡር ጠቅላይ ሚኒስትር፣ ክቡር ፕሬዝደንት እናመሰግናለን። ክቡራትና ክቡራን ወደ ምሳ ፕሮግራማችን እንመለሳለን። Ladies and gentlemen, we thank you so much and we apologize for the interruption of the lunch. Kindly proceed.
Thank you very much.
የቐንየልና። ናብቲ ዘቋረጽናዮ ምሳሕ ንምለስ። ፍቕርን ሓድነትን ንክልቲኦም ህዝብታት።
ከብሔራዊ ቤተ መንግስት በቀጥታ ያለውን ስነ ስርዓት ነበር ስናስቃኛችሁ የነበረው። ከዋናው ስቱዲዮ ዜናዎቻችን ይቀጥላሉ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ አዲስ አበባ ናቸው። ፕሬዝዳንቱ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ደማቅ አቀባበል ተደርጎላቸዋል። ከቦሌ አውሮፕላን ማረፊያ ሲወጡም በርካታ የከተማዋ ነዋሪዎች አቀባበል አድርገውላቸዋል። የዚህን ዜና ዝርዝር የሚያደርሰን ደግሞ ይመራደም ነው።
ግርምት ከዚያም የብዙዎች ተስፋ የፈነጠቀበት ከ2 አስርተ ዓመታት በኋላ በአስመራ የሆነው ነገር ሁሉ ከሳምንት በኋላም በአዲስ አበባ ተደገመ። የአዲስ አበባና የአካባቢዋ ነዋሪዎች የፕሬዝደንት ኢሳያስ አፈወርቂ መምጣት መጠባበቅ የጀመሩትም ገና ከማለዳው ነበር። አዲስ አበባም የኤርትራውን ፕሬዝደንት ኢሳያስ አፈወርቂንና ልዑካቸውን ከቀይም በላይ በደማቅ ቀይ ምንጣፍ ተቀበለቻቸው። ፕሬዝደንት ኢሳያስ አፈወርቂ አዲስ አበባ ደርሰው የኢትዮጵያን ምድር ሲረግጡም በኢትዮጵያውያን ዘንድ በታሪክ ብዙ የክብር መገለጫቸው በሆነው በፈረስ ግልቢያ ጭምር የታጀበ ሞቅ ያለ አቀባበል ነው የጠበቃቸው። ቀደም ሲል ብዙ ዝግጅት ሲያደርጉ የቆዩት የመዲናዋ ነዋሪዎችም የሁለቱን ሀገራት ሰንደቆችና የመሪዎችን ፎቶ ይዘው በመውጣት ፕሬዝደንቱ በሚያልፍባቸው የአዲስ አበባ መንገዶች ሲከትሙ በአስመራ ለጠቅላይ ሚኒስትር ዶክተር አብይ አህመድ የተደረገላቸውን አቀባበል በእጥፍ ለመመለስ በሚመስል መልኩ ነበር። የሆነ ሆኖ ግን በመሪዎች ደረጃ በመገናኘት በአስመራ የሁለቱ ሀገራት ሰላም ከተበሰረ በኋላ በሳምንታት ጊዜ ውስጥ ደግሞ በአዲስ አበባ ኢትዮጵያውያን ኢትዮጵያዊ ጨዋነት የተሞላበት አቀባበል ተዳምሮ ሁለቱ ሀገራት ከሰላም ባሻገር የእርስ በርስ ፍቅርና ወንድማዊነት አብቦበታል።
በኤርትራ ፕሬዝዳንት ኢሳያስ አፈወርቂ አዲስ አበባ መግባትና አቀባበል የተሳተፉ የአዲስ አበባ ነዋሪዎች የፕሬዝዳንቱ የኢትዮጵያ ጉብኝት የሁለቱን ሀገራት ሕዝቦች ትስስር ይበልጥ እንደሚያጠናክረው ተናግረዋል። አዝመራው ሞሴ የዚህን ዜና ዝርዝር ይዟል።
የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ሐምሌ 7 2010 ዓ.ም አዲስ አበባ ገቡ። ታሪካዊ ቀን፣ ታሪካዊ ጉብኝት። ይህ ቀን በዚህ ሕዝብ እንዲህ መከበሩ በሁለቱ ሀገራት ሕዝቦች በታሪክ ክታብ በደማቅ ቀለም መያዙን እርግጥ ያደርገዋል። ከቦሌ ዓለም አቀፍ አውሮፕላን ማረፊያ እስከ ቤተ መንግስት ወጣት፣ ሽማግሌ፣ የሃይማኖት አባት ሳይቀር በሁለቱ ሀገራት ሰንደቅ ዓላማ ታጅበው የፕሬዝዳንት ኢሳያስ አፈወርቂን እንግድነት ኢሳያስ ኢሳያስ አብይ አብይ በሚል ተደጋጋሚ ጥሪ እንኳን ደህና መጡልን ብለዋቸዋል። እንዲህ ያለው የህዝብ ስሜት የሁለቱን ህዝቦች ፍቅርና ሰላም መራብ በግልጽ የሚያሳይ ሆኗል።
በእናቴ ኤርትራዊ በአባቴ ኢትዮጵያዊ ነኝ። ይህችን ቀን በፍጹም በህልሜ በሆነ ያልጠበቅኳት ቀንና በጣም ደስ ብሎኛል።
የሁለቱ ሀገራት አዲስ ግንኙነት ከኢኮኖሚያዊ ፋይዳው ባለፈ እንዲህ ያሉ ቤተሰቦችን ዳግም ለማገናኘት ተስፈኛ ማድረጉን ቀጥሏል።
ከጎንደር የመጣው ኢሳያስ አፈወርቂን ይመጣል ሲባል አቀባበል ላድርግ ደስ ብሎኝ ከምንም በላይ ስሜቴን መግለጽ ፈልጌ ነው የመጣው።
ምንድን ነው ከጎንደር ድረስ ያስመጣ ስሜት?
ደስታ ደስታ። የኔ ዘመድ አለ እዛ አጎት፣ እሱ በቃ ደስ ነው ያለ፣ በቃ ከአቅም በላይ።
ይህ ያልታሰበ ግን እየሆነ ያለ አዲስ ሰላም የመፍጠር መንገድ ግን ዳግም የተነጣጠለ ቤተሰብ ተነጣጥሎ እንዳይቀር ድልድይ መሆኑ እንደማይቀር በብዙዎቹ ታምኖበታል።
ለእኔ ልዩ ነው የሁለቱ አገር ተለያይቶ መኖር። እኔ አባቴ ታሞ እንኳን ሂጄ ልጠይቀው አልቻልኩም። ሞቶብኛል አባቴ ሳላየው እንደናፈቀኝ። ስለዚህ የሁለቱ አንድነት በጣም በጣም ደስ ብሎኛል። እግዚአብሔርን አመስግኛለሁ። ይሄ ከእግዚአብሔር ነው።
በአስመራ መንገዶች እንደሆነው ሁሉ ይህ የፕሬዝዳንት ኢሳያስ አፈወርቂ የአዲስ አበባ ከተማ ደማቅ አቀባበል ለሁለቱ ሀገራት ሕዝቦች ፍሬ እንደሚኖረው የብዙዎቹ እምነት ሆኗል።
የኤርትራ ፕሬዝዳንት ኢሳያስ አፈወርቂም አዲስ አበባ መምጣታቸው እንዳስደሰታቸው ኢቲቪ ያነጋገራቸው ዛሬ በአቀባበሉ ላይ የተሳተፉ ነዋሪዎች ተናግረዋል። አስተያየቶቹ እንደሚከተለው ይቀርባሉ።
እንደ አዲስ መወለድ ይመስለኛል። ለእኔ ሚስ ይህን ያክል ዓመት በዚህ ምድር ላይ ስኖር አባቴን አላውቀውም። በ80 ሄደ ነው እና አሁን ዶክተር አብይ ወደዛ ሄዶ ሰላም ማምጣቱ የአባቴን ማገኝ ነው የሚሰማኝ እና ትልቅ ደስታ ነው ለእኔ። እሳቸው መጥተው እዚህ በመገኘታቸውም ትልቅ ደስታ ነው የሚሰማኝ። ይህም ፍቅር ያራራቀንን አርቀናል። ከዚህ በኋላ ፍቅሩን ወደፊት እያራዘምን እየተከተልን መሄድ ያለብን ጉዞ ነው እኔ የሚሰማኝ።
ደግሞ ሁለቱን አንድ የነበሩ ህዝቦች የተለያዩትን ማገናኘቱ ደግሞ ከምንም በላይ ትልቅ ስራ ነው። እንደ በእኔ ህይወት በእኔ እድሜ ላይ ይህን ማየቴ በጣም ትልቅ ነገር ነው። በጣም ተደስቻለሁ። በጣም አላህን አመሰግናለሁ።
አንድ ቀን እንዲህ እግዚአብሔር እንደሚፈቅደው እተማመን ነበር። ግን ጠዋትና ማታ የምለምነውም ይሄን ነበር። ኢትዮጵያ ከጎረቤት ሀገር ሰላም አግኝታ ይሄ ሰዎች እንዲህ ለመናገር በቅተው ከዛ በኋላ ብሞትም እኔ እድሜን እንደጨረስኩት ነበር የምቆጥረው።
ዛሬ በጣም እጅግ እጅግ ደስ ብሎናል። እንደ ማንኛውም ኢትዮጵያዊ እጅግ በጣም ደስ ብሎናል። ከዛ በተለየ ሁኔታ ደግሞ እኛ ምንድነው አስመራ ውስጥ ቤተሰቦች አሉ፣ እህት ወንድም አለን። ግን እስከ ዛሬ ለ20 ዓመት ተገናኝተን አናውቅም። መኖራቸውን ብቻ ነው የምናውቀው። አባታችንም በነበረው ነገር እዛው ማረፉን ነው የሰማነው። እስካሁን ግን እህት ወንድሞቻችንን ማግኘት አልቻልንም። አሁን ዶክተር አብይ ባመጣልን እድል ወይንም ኢትዮ ኤርትራ ሰላም በመሆናቸው ወደዛ ሄደን ወንድሞቻችንን የማግኘት እድል አግኝተናል እና ዛሬ እጅግ እጅግ በጣም ደስ ብሎናል። እነሱን ደግሞ አግኝተን ወንድምና እህታችንን አግኝተን አንድ ላይ እንደምንሆን ተስፋ አደርጋለሁ።
ዛሬ እንግዲህ ያው የደስታ ቀን ስለሆነ አብረን ከዚህ ጋር የመጣሁት፣ እዛም እንግዲህ ኤርትራ ውስጥ አብሮኝ ይማሩ የነበሩ ጓደኞች አሉ። እነ ቢኒያም ተክሌ፣ ሄኖክ ክፍለ ጊዜ የሚባሉ ጓደኞች አሉ። እነሱን ባያቸው ደስ ይለኛል። እግዚአብሔር እነሱን ለማሳየት ስላበቃኝ ዛሬ ቀኑ ደስ ብሎኛል።
በኤርትራው ፕሬዝዳንት ኢሳያስ አፈወርቂ የተመራ የልዑካን ቡድን ወደ ኢትዮጵያ ሲመጣ አቀባበል ያደረጉ የአዲስ አበባ ከተማ ነዋሪዎች መደሰታቸውን ተናገሩ። ነዋሪዎቹ የሁለቱ ሀገራት ግንኙነት ለረዥም ዓመታት ተቋርጦ መቆየቱ ለሁለቱ ሕዝቦች ከባድ ስሜትን ፈጥሮ እንደቆየ ተናግረዋል። ሪፖርተራችን ጌቱ ላቀው አስተያየቶችን አሰባስቧቸዋል፣ እንደሚከተለው ይቀርባሉ።
ዛሬ እዚህ የተገኘሁበት ምክንያት ኢሳያስ አፈወርቂ ስለሚመጣ አቀባበል ለማድረግ ነው እና በጣም በሁኔታዎች ደስ ስላለኝ፣ አንድ በመሆናችን በጣም ደስ ስላለኝ ያንን አቀባበል ለማድረግ ነው የመጣሁት። ይህንን ቀን በጣም በጉጉት የምጠብቀው ነበረና ፍቅር፣ ሰላም የናፈቀን ስለሆነ ዛሬ በቃ ቃላት ያጥረኛል። ሌሊቱ እንዴት እንደነጋልኝ አላውቀውም።
ልክ 11 ሰዓት ነው ከቤታችን ወጣ ነው። እንደ ሃይማኖት ተወካይም እንደ ህብረተሰብም ለመቀበል ነው የወጣ ነው። ያው ከዛ ጀምረን እስከዚህ ድረስ በእግራችን ነው የመጣ ነው። ዛሬ የደስታ ቀን ነውና ሁለታቸውም አላህ አያጥፋብን፣ አላህ ያኑርልን። የኢትዮጵያ ልጆች ናቸው፣ የኤርትራ ልጆች ናቸው። አላህ በሰላም ያስቀምጥልን።
የዛሬ ቀን በጣም ደስ ይላል። ለስንት ለ20 ዓመት ተኳርፈን የኖርን ህዝብ እርቅ መፍጠራችንና አንድ ላይ መሆናችን በጣም ደስ ብሎኝ ነው ዛሬ ኢሳያስ አፈወርቂን የድጋፍ ሰልፍ ነው የወጣሁት።
ደስታ ምንጭ እግዚአብሔር ወልዶ ስለሰጠን ልጆች ሁለቱም አብይም ኢሳያስም እግዚአብሔር ይመስገን። እነሱም እግዚአብሔር ይባርካቸው እስከ መጨረሻው ኢትዮጵያ ሁሉ በከለላው ያሳድጋቸው፣ በስምምነት ያሳድግልን።
ዓለም በምን መንገድ ይታረቁ ሲል የነበረውን ሰው በአንድ ሰዓት አንድ ግለሰብ አስታረቀን። ከጎረቤት ሀገሮች በሙሉ አስታረቀን። እርስ በርሳችን ፍቅር መሰረተልን፣ አንድነታችን አስታወቀን። ማንም ከማንም እንደማይበልጥ፣ ማንም ከማንም እንደማያንስ አንድ አደረገን። በጦርነት ስንት ህዝብ የሞተበት፣ ስንት ህዝብ ገንዘብና ህዝብ ያለቀበትን በአንድ ጊዜ አስታረቀን። አንድ መሰል ይሄ ዓለምን ነጮች ሁሉ ጉድ ያሰኘ ነገር እኮ ነው። በዲፕሎማሲ በስንት ነገር ያልሆነው አንድ ሰው ብቻው ሄዶ አስታረቀን። ይህን ማንም አያድርግ። የዓለም ሚዲያ መነጋገሪያ እኮ ነው የሆነው አብይ። በእውነት ምርጥ ኢትዮጵያዊ፣ ለእኛ ለኢትዮጵያውያን ማንዴላችን ነው።
በኤርትራ ፕሬዝዳንት ኢሳያስ አፈወርቂ የኢትዮጵያ ጉብኝት የሁለቱን ሀገራት ሕዝቦች ወደ አዲስ ምዕራፍ የሚያሸጋግረው መሆኑን የባህር ዳር ከተማ ነዋሪዎች ተናገሩ። ነዋሪዎቹ በፕሬዝዳንቱ ወደ ኢትዮጵያ መምጣት መደሰታቸውን ገልጸዋል። አስተያየቶቹ እንደሚከተለው ተከታትለን እንመለሳለን።
ከአሁን በፊት የነበረውን ተቃራኒ ነገር አሁን ወደ አንድነት አምጥቶ አሁን ባለው ሁኔታ ሁላችንም በሰላም እንዲወጥተን ገብተን የተለያዩ ነገሮችን እንድናከናውና በነጻነት የተሰማንን ነገር እንድንገልጽ፣ እሳቸውም ወደዚህ መጥተው ከነበረበት ተቃውሞ ደግሞ በሰላማዊ መንገድ ገብተው ያለውን ነገር በሰላም እንትን እንዲሉ፣ በተለያዩ ሚዲያዎች የምሰማውን የተለያዩ እናቶች እህቶችም እናት አባቶቻችን በተለይ በዚህ በተፈጠረው ግጭትና አለመግባባት መንገድ የተፈጠረውን ክፍተት አሁን ወደ አንድነት ሲመጣ ምናልባት ወደፊት ይህንን ችግር የተፈጠረውን ችግር እንትን ካልነ አንድ ቤተሰቦቻችን ወደዚያ ሄደው ተገንጥለው የጠፉ ቤተሰቦቻችንም የማግኘት ተስፋ ይኖረናል የሚሉ ሰዎችም ስላሉ በጣም ደስ ብሎኛል። ደስታዬ መግለጽ አልችልም።
እነዛን ከ20 ዓመታት በፊት የነበሩት የመለያየት ልዩነት ተፈጥሮ ተለያይተው ቆይተው በነበሩት ያው ቅሬታዬን እያቀረብሁኝ፣ አሁን ግን ያ ነገር መጥቶ ሰላማዊ በሆነ መንገድ እንዲመራ፣ ሀገሪቱ የአልማ በተመለከተ ዘላቂ ሰላም እንደሚኖር ይኖራል ብዬ ተስፋ፣ በአንድነት ትስስር ሁሉም ለሰላም እንደሚነሳና ለልማት ቁርጠኝነት እንዲነሳ ይኖራል ብዬ በማሰቤ ትልቅ ደስታና ትልቅ ራዕይ ነው የተሰማኝ።
አንድ ሰው ማስታረቅ እንኳን ይከብዳል፣ እንኳን የሀገርን ያህል ማስታረቅና እኔ ራሴ ስሜት በጣም ደስ ብሎኛል። ሲወርዱም ደስ ሲል ነበር። ከ20 ዓመት ነበር የተለያየ የኔትወርክ መዘጋትና የትራንስፖርት መዘጋት የነበረውን ዛሬ ጭራሽ አውሮፕላን እያረፈ በጣም ደስ ሲል ነበር።
የ2 አስር ዓመታትን ያለውን ልዩነታችን የተፈታበት ያማረ የበለጸገን ነገር አይተናል ብዬ ተስፋ አደርጋለሁ። ይሄ ነገር ወደፊትም ያማረ ነገር ሆኖ አንድነታችን ጎልቶ የሚወጣበትን ነገር እናያለን ብዬ ተስፋ አደርጋለሁ።
በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ከባህር ዳር በቀጥታ መስመራችን ላይ የሚገኘው ባልደረባችን ይሄነው ዋጋቸውን አግኝተነዋል። ይሄነው፣ እንደምን ውለሃል? እስኪ እንግዲህ ከላክልን ተንቀሳቃሽ ምስል ወይ ደግሞ ከላክልን የሰዎች ስሜት በተጨማሪ በቴሌቪዥን መስኮት ሲከታተሉት የነበሩ ብዙ ሰዎች ይኖራሉ ብለን እናስባለን። ስሜታቸው ምንድን ነው? ከዚህ የተለየውን ምን ልትነግረን ትችላለህ?
አመሰግናለሁ ሰለሞን። አንተም ቀደም ሲል እንደገለጽከው በ Vox Populi በነዋሪዎች አስተያየት ላይም ሲነሳ እንደነበረው እንግዲህ የኤርትራ ፕሬዝዳንት ኢሳያስ አፈወርቂ አዲስ አበባ ውስጥ መግባታቸው፣ ወደ ኢትዮጵያ መምጣታቸውን አስመልክቶ የባህር ዳር ከተማ ነዋሪዎች ደስታቸውን ሲገልጹ ነበረ። እንግዲህ ቀደም ሲልም መከታተል ችለናል። በነገራችን ላይ እዚህ ባህር ዳር ከተማ አጠቃላይ በአማራ ክልል ማለት ይቻላል ከሳምንት በፊት የኢህአዴግ ስራ አስፈጻሚ ኮሚቴ ስምምነቱን ለመቀበል ተግባራዊ ለማድረግ መወሰኑን ተከትሎ በሁለቱ ሀገራት መካከል ያለው ግንኙነት እንዲሻሻል የታየውን ጭላንጭል በተመለከተ እንግዲህ በባህር ዳር ከተማ ነዋሪዎች፣ ወጣቶች የኤርትራን ሰንደቅ ዓላማ በማውለብለብ ሁሉ ነበረ አጋርነታቸውን ለሁለቱ ሀገር ግንኙነት መሻሻል የሚደረገውን ጥረት መደገፋቸውን በተለያዩ መልኩ ሲገልጹ ነበረ። እንግዲህ ከ2 ሳምንት በፊት እዚህ ባህር ዳር ላይ እንደምናስታውሰው ድጋፍ ሰልፍ ተካሂዶ ነበር። በዛ ወቅትም በስፋት ሲታይ የነበረው የኤርትራ ሰንደቅ ዓላማ ነው እና ይህ ደግሞ የሚያሳየው ምንድነው? የዚህ የአማራ ክልል የባህር ዳር ከተማ ነዋሪዎች በሁለቱ ሀገራት መካከል ተፈጥሮ የነበረው የጸብ ግድግዳ ተደምስሶ አሁን ላይ በአዲስ ምዕራፍ አዲስ የሰላም መንፈሱ እጅግ በጣም አስደስቶታል ህዝቡን። እዚህ ያለውም እንደዛ ነው። እንግዲህ እንደሚታወቀው ከ20 ዓመታት በፊት ሁለቱም ሀገራት አውዳሚ የሆነ ጦርነት ውስጥ ገብተው ነበረ። ወደ 150 ሺህ የሚሆኑ ከሁለቱም ወገን ሰዎች ህይወታቸውን አጠውበታል። በኢኮኖሚ በኩልም እጅግ አውዳሚ ነበር ማለት ይቻላል። ከዓለም ላይ ሁለቱም ድሃ የሚባሉ ሀገሮች ናቸው። ግን ኢኮኖሚያቸውን በባሰ ሁኔታ ያደቀቀ ጦርነት ነው ያካሄዱት። ከዛም ባለፈ ደግሞ በማህበራዊ ጎኑ የሁለቱን ሀገራት አንድ ህዝቦች በማለያየት ለ20 ዓመታት ያህል የሰቆቃ ኑሮ እንዲገፉ ያደረገ ነበረ። በመሆኑም አሁን ላይ እንግዲህ ይህ ሁሉ ነገር ተገፎ በዶክተር አብይ የዲፕሎማሲ ጥረት ምክንያት ሁለቱ ህዝቦች አንድ መሆናቸው የባህር ዳር ከተማ ነዋሪዎችን እጅግ አስደስቷቸዋል። ይሄ ነው ያለው ስሜት ሰለሞን።
ይሄ ነው። አመሰግናለሁ። ለነበረው መጠነኛ የምስል መቆራረጥ ይቅርታ እንጠይቃለን። ከባህር ዳር ወደ መቀሌ ላፍታ እንጓዛለን። በኢትዮጵያና ኤርትራ መካከል እየተደረገ ያለው ግንኙነት የሁለቱን ሀገራት ህዝቦች በኢኮኖሚና በማህበራዊ ጉዳዮች ተጠቃሚ እንደሚያደርግ የመቀለ ነዋሪዎች ተናግረዋል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂም በኢትዮጵያ የሚያደርጉት ጉብኝትም የሁለቱን ሀገራት ሕዝቦች ግንኙነት የበለጠ እንደሚያጠናክረው ነው ነዋሪዎቹ አስተያየታቸውን የነገሩን። የመቀሌ ነዋሪዎችን አስተያየት ያሰባሰበው ገብረ እግዚአብሔር ኃይሉ እንደሚከተለው ልኮልናል። ተከታትለን እንመለሳለን።
እኔ የሚሰማኝ ጠብቀው ነበር። መምጣታቸው ጥሩ ፋይዳ አለው። ምክንያቱም ሁለት ህዝቦች ቢያንስ ቢያንስ የ20 ዓመት ልዩነት አላቸው ሰላም ሳይኖር ነው። አሁን ግን ሰላም በመፈጠሩ አሁን ያለኝ ደስታ ልነግርህ አልችልም። ውስጤ በጣም ደስ ይለኛል። በኢኮኖሚ ይሁን በሁሉም ነገር ጥሩ ግንኙነት ይኖራል ብዬ ገምታለሁ። ምክንያቱ እዛ ተወልጄ ነው ያደግኩት። እዛ ያለው ህዝብ አውቀዋለሁ ከማንም በላይ። በአሁን ሰዓት እኔ ልክ ዜናው ሲሰማው የነበረኝ ደስታ ልነግርህ አልችልም። ምክንያቱ እዛ የነበርኩበት ነው የመሰለኝ። የኢትዮጵያ ህዝብ እንደምታውቀው እንግዳ ተቀባይ ነው። የትም ቦታው የሚሆን አቶ ኢሳያስ አፈወርቂ፣ ፕሬዚደንት ኢሳያስ አፈወርቂ መምጣታቸው ሳይሆን ከሌላም የሚመጣው እናስተናግዳለን። አባታችን ማለት እችላለሁ። ያደግኩበት ሀገር ነው። እዚህ መጥቶ ደግሞ ጥሩ ጉብኝት እንደሚያደርጉ አምናለሁ።
አዎ፣ ባለፈው ዶክተር አብይ አስመራ ሲገቡ ራሱ ማመን አልቻልኩም። አጋጣሚ ስራ ላይ ያለው ነው፣ ሰው ደውሎ ዶክተር አብይ አስመራ ገብተው አቀባበል እየተደረገለት መሆኑን ነገሩኝ። እጄ ቴሌቪዥን ሳይ በቃ የህዝቡ አቀባበል ራሱ በጣም ነው የገረመኝ። አሁንም ፕሬዚደንት ኢሳያስ አፈወርቂ ወደ ኢትዮጵያ መጥተው የኢትዮጵያ ህዝብም በደንብ ተቀብሎ ልክ ዶክተር አብይን የአስመራ ህዝብ እንደተቀበለው ከዛ በላይ ማድርጎ፣ ምክንያቱ የኢትዮጵያና የኤርትራ ህዝብ ከማንም በላይ ተሳስሮ አብሮ የመኖር ፍላጎት ያለው ህዝብ ነው። በተለይ ደግሞ በዚህ በኩል ከትግራይና ከኤርትራ ህዝብም ምንም መለያየት አይችሉም። በባህልም በቋንቋም በሁሉም ነገር ሁሉም ነገር ሊለያየን የሚችል ነገር የለም። አጋጣሚ የተፈጠረ ነገር የዛሬ 20 ዓመት አሁን ደግሞ እንጃ እኔ መግለጽ ከምችለው በላይ ነው። አሁን ያው ፕሬዚደንት ኢሳያስ አሁን አዲስ አበባ መግባታቸው ሁሉም ሰው በቃ በጣም ትልቅ ትርጉም አለው። ፕሬዚደንት ኢሳያስ አፈወርቂ እንጃ የዛሬ 20 ዓመት ሆነህ ስታስበው እንደዚህ ብለው አዲስ አበባ ይመጣሉ የሚል እምነት አልነበረም። ይሄ ግን በቃ በኢትዮጵያና በኤርትራ መካከል የነበረው የ border ችግር፣ የሌላ ሌላ ችግር በቃ ያው ሁሉም ነገር እንዳበቃለት ነው የሚያመለክት። ምክንያቱም ዶክተር አብይም ባለፈው ሳይታሰብ ሄደዋል። ፕሬዚደንት ኢሳያስም አሁን አዲስ አበባ ገብተዋል። ስለዚህ ሁሉም ነገር በቃ አልቀዋል ማለት ነው። ስለዚህ በጣም ደስ ብሎኛል እኔ።
ክቡር ፕሬዚደንት ኢሳያስ አፈወርቂ ወደ አዲስ አበባ መግባታቸውን በጣም አሪፍ ነው። ህዝቡም ይጠብቃል። የምንጠብቀው በላይ ነው የወደድ ነው። ብዙ ጥቅም አለው። መጀመሪያ አብረን ሰርተን እናድጋለን ኢትዮጵያና ኤርትራ። ሁለተኛ ደግሞ ህዝቡ ደግሞ ተለያይቶ የነበረ ይተቃቀፋል። እኔ ለምሳሌ አያቶቻችንና አጎቶቼ እዛ ነው ያሉት፣ አስመራ ነው ያሉት። 17 ዓመት ነው የተለያየ ነው። እዛ ሄደን ብንገናኝ በጣም ጓጉቻለሁ። አብረን ነው የምናድገው። በሱ ደግሞ ያ ብዙ ዓመት የተለያየው ህዝብ ደግሞ በንግድ ይሁን በስራ ይሁን በብዙ ነገር ጥቅም አላቸው። ደግሞ ለእድገቱ ለሀገሪቱ እድገት ነው በጣም አሪፍ ነው።
የኤርትራ ፕሬዝዳንት ኢሳያስ አፈወርቂ አዲስ አበባ መግባታቸውን ተከትሎ በቀጥታ የቴሌቪዥን ስርጭት የተከታተሉ የመቀለ ከተማ ነዋሪዎች በጉብኝቱ መደሰታቸውን ገልጸዋል። በስፍራው የሚገኘው ሪፖርተራችን ሙሉጌታ ተስፋዬ ደግሞ ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ነው የሚገኘው። ሙሉጌታ፣ በቴሌቪዥን መስኮቱ የተከታተሉ ነዋሪዎች ከዚህ በላይ ስሜታቸው ምን ነበረ? አንተስ የታዘብከው ነገር ምንድን ነው የሚለውን ነገር ሰብሰብ አድርገህ ብትነግረን።
አመሰግናለሁ ሰሎሞን። እንግዲህ የፕሬዚዳንት ኢሳያስ አፈወርቂ አዲስ አበባ ይገባሉ ተብሎ የቀጥታ ስርጭት ከተጀመረበት ጊዜ ጀምሮ የመቀለ በጥልቅ ስሜትና በደስታ ነበር ሲከታተሉ ያገኘናቸው እነዚህ ነዋሪዎች ማለት ነው። በቴሌቪዥን መስኮት ሲከታተሉ ተዘዋውረንም ነዋሪዎች ለማናገር ሞክረን ነበረ። በሁኔታ በጣም ደስተኛ መሆናቸው ነበረ የገለጹልን ማለት ነው የመቀለ ከተማ ነዋሪዎች። በተለይ የፕሬዚደንቱ ጉብኝት ዶክተር አብይ ወደ አስመራ ያደረጉት ጉብኝት አንድ እርምጃ ወደፊት ያሻገረ እርምጃ ስለመሆኑና በዚህም እንደሚያደንቁት ነበር ሲገልጹልን የነበሩ እነዚህ ነዋሪዎች ማለት ነው። ፕሬዚደንት ኢሳያስ ወደ ኢትዮጵያ መምጣታቸው ትልቅ ትርጉም የሚሰጠውና ዘርፈ ብዙ ጥቅም ያለው ከአሁን በፊት የነበሩ ወደ 20 ዓመታት ገደማ ይደፈሩ ማለት ሊደፈሩ የማይመስሉ ነገሮችን አሁን እየተደፈሩ ስለመሆናቸው አበረታች እርምጃ እየተወሰደ ስለመሆኑ አመላካች መሆኑን ነው የገለጹ እነዚህ ነዋሪዎች ማለት ነው። ከዚህ ባለፈ የተለያዩ ጥቅሞች አሉት። እነዚህ የሁለቱ መንግስታት መቀራረብና እንደዚህም ከአንዱ ሀገር ወደ ሌላው ሀገር ጉብኝት ማድረግ የራሱ የሆነ ዘርፈ ብዙ ጥቅም አለው። ከዚህም በዋናነት የህዝቦቹ ለ20 ዓመታት የነበረው መለያየት ያቀራርባል። ከዛ ባለፈ ደግሞ በኢኮኖሚው ረገድም ትልቅ ፋይዳ ይኖረዋል። አብሮ ከማደግ አብሮ ከመበልጸግ አንጻር የራሱ የሆነ ድርሻ ይኖረዋል። የቀጠናው ሰላም ከማረጋገጥም እንደዚሁ ትልቅ ድርሻ እንደሚኖረው ነው የገለጹልን። በተለይ እነዚህ ሁለቱም ሀገራት በወሳኝ በሚባል የዓለም ቀጠና በዚህ በምስራቅ አፍሪካ የሚገኙ ከመሆናቸው ጋር ተያይዞ የአካባቢው ሰላም ከማስከበርና ጥሩ ሰላም ከማምጣት አንጻርም ደህንነት ከማረጋገጥ አንጻርም የእነዚህ ሀገራት ሰላም መሆን የራሱ የሆነ ድርሻ እንደሚኖር ነው የገለጹልን። እነዚህ ህዝቦች ለ20 ዓመታት ያመለጧቸው በርካታ እድሎች አሉ። ከአሁን በኋላ ደግሞ እነዚህ እድሎች ሊያመልጡ አይገባም። እነዚህ እድሎች መመለስ አለብን የሚል ነገርም አንስተውልኛል ማለት ነው። በአጠቃላይ የህዝቦቹ ወንድማማችነት ወደ ነበረበት በመመለስ ሁሉም ሁኔታዎች ወደ ተረጋጋ ሁኔታ በመመለስ ሰላማዊ ሁኔታ በመፍጠር ህዝቦቹ እጣ ፋንታ አንድ ላይ መሆኑም እንደዚሁ ይታወቃል። ይህም ያረጋግጣል የሚል ነገር ነው ያነሱልኝ። በአዲስ አበባ ላይ ለፕሬዚደንቱ የተደረገው አቀባበልም በኤርትራ ለዶክተር አብይ የተደረገው አቀባበል አጸፋ ነው። በጣም የሚገርምና ጥሩ እንደሆነ ነው የገለጹልኝ። በዚህም ደስተኞች መሆናቸው ኢትዮጵያዊ ባህል፣ ኢትዮጵያዊ ሴት የጠበቀ አቀባበል እንደነበርም እንደዚሁ በቴሌቪዥን መስኮት ሲከታተሉ ነዋሪዎች እንደዚሁ ገልጸውልኛል። በቀጣይ ደግሞ አስደናቂ የሚባሉ ውሳኔዎች ይወሰናሉ የሚል ተስፋም አላቸው እነዚህ ነዋሪዎች። በተለይ በአስመራ ድንገት ዶክተር አብይ አስመራ ሲሄዱ በድንገት ሳይታሰብ ማለት ነው በዚህ በአዲስ አበባ እንደዚህ አይነት ነገር ይኖራል የሚል ነገርም ተነስቷል ማለት ነው።
ሙሉጌታ አመሰግናለሁ። ለነበረው መጠነኛ የምስል መቆራረጥ ይቅርታ እንጠይቃለን። ይህ ዜና በቀጥታ የሚተላለፍላችሁ ከኢትዮጵያ ቴሌቪዥን ነው። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከ20 ዓመታት በኋላም በኢትዮጵያ እያደረጉት ያለው ጉብኝት በርካታ የዓለም መገናኛ ብዙሃን ታሪካዊ ሲሉ እየዘገቡት ይገኛሉ። ልባቸው ሳይፈልግ ተራርቀው የቆዩ ቤተሰቦችም ለማገናኘት ትልቅ ፋይዳ ይኖረዋልም ተብሏል። ሰለሞን ገዳም የመገናኛ ብዙሃንን ዘገባ እንደሚከተለው አጠናቅሮታል።
Securing the peace, Ethiopia rolls out a welcome for Eritrea as the
አሶሺየትድ ፕሬስን ዋቢ አድርጎ የኤርትራ ፕሬዝደንት ኢሳያስ አፈወርቂን የኢትዮጵያ ጉብኝት የዘገበው የፈረንሳይ ቴሌቪዥን ጣቢያ ፍራንስ 24 በድረገጹ የጥላቻና የጥርጣሬ ግንብ መፍረሱን የሚያመላክት ብሎታል። የፕሬዝደንት ኢሳያስ አፈወርቂን የኢትዮጵያ ጉብኝት ከ22 ዓመት በኋላ ለመጀመሪያ ጊዜ የኢትዮጵያን ምድር የረገጡት ፕሬዝደንት ኢሳያስ በፈገግታ የደመቀው ፊታቸው አዲስ ተስፋ መጀመሩን ያመለክታልም ነው ያለው ዘገባው። ባለፉት ዓመታት የነበረውን የልዩነት ግንብ በማፍረስ የመጀመሪያው ያላቸው የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በቦሌ ዓለም አቀፍ አውሮፕላን ጣቢያ ተገኝተው ደማቅ አቀባበል አድርገውላቸዋልም ብሏል። በሚሊኒየም አዳራሽ የኤርትራ ፕሬዝደንት ኢሳያስ አፈወርቂ ንግግር ያደርጋሉ። ባለፈው ሳምንት አስመራ ላይ የጀመሩትን ውይይትም ከዶክተር አብይ አህመድ ጋር ይቀጥላሉ ያለው ደግሞ የኢትዮጵያ ሳተላይት ቴሌቪዥን ኢሳት ነው። በድረገጹ ቢቢሲ በድረገጹ የሁለቱ ሀገራት ግንኙነት መታደስ እንደ ኢትዮጵያዊ ጋዜጠኛ አዲስ ዓለም አድጎ ያሉ ፍቅርና ቤተሰባቸው ሳይፈልጉ የተራራቁ ቤተሰቦችን ለማገናኘት የጎላ ጥቅም እንዳለውም ያትታል። ለፕሬዝደንት ኢሳያስ አፈወርቂ የተደረገላቸውን አቀባበል የቀጥታ ስርጭት የሰጠው አልጀዚራ ደግሞ የትርምስ የሚል ተቀጽላ የተለጠፈበትን የምስራቅ አፍሪካ ቀጠና የተስፋ ምድር መሆኑን ያረጋገጠ ብሎታል። የቱርክ ሬዲዮና ቴሌቪዥን ድርጅት ደግሞ በመካከላቸው ያለውን ጥላቻና ሽኩቻ በመቅረፍ አዲስ ምዕራፍ አዲስ ታሪክ ለመጻፍ የኤርትራው ፕሬዝደንት ኢሳያስ አፈወርቂ ከኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ቀጣይ ስራዎችን ለማከናወን አዲስ አበባ ገብተዋል ነው ያለው። ከ20 ዓመት በፊት የተዘጋውን የኤርትራን ኤምባሲ ፕሬዝደንት ኢሳያስ አፈወርቂ እንደሚከፍቱም ቲአርቲ ወርልድ በዘገባው አመልክቷል።
Eritrea's president will visit Ethiopia on Saturday.